ባለቤትን መዋሸት ችግር የለውም ሲባል ሰማሁ። ማንኛውም ነገር ማለት ነው መዋሸት ይፈቀድልኛል ማለት ነው። ለምሳሌ የዋልክበትን ተናገር፣ ያመሸህበትን ቦታ ተናገር ስትለኝ መደበቅ እችላለሁ ወይ ይላል። ሰዎች ሁልጊዜ የሆነች ቀዳዳ ይፈልጋሉ። ያችን ቀዳዳ ተጠቅመው እግራቸውን መዘርጋት ይፈልጋሉ። ውሸት እኮ ሐራም ነው። ውሸት ላ የዛሉ ረጅሉ የክዚቡ የክዚቡ ወየተሐረ ልከዚብ ሐታ ዩክተበ ዕንደ ላሂ ከዛባ። ነቢ ዓለይሂ ሰላቱ ወሰላም ውሸትን ተጠንቀቁ አሉ። የሰው ልጅ ይዋሻል፣ ዛሬም ነገም ነገ ወዲያም እንዲሁ እየደጋገመ ይዋሽ ይዋሽ ይዋሽና መጨረሻ የሚያረጋቸው ነገሮች ሁሉ ውሸት ይሆናሉ። መዝገቡ ውሸታም ይባላል። ያን መዝገብ ለማስቀየር ለማስለወጥ በጣም ልፋት ይፈልጋል። ስለዚህ ውሸት ላይ በጣም መጠንቀቅ ያስፈልጋል። ስለዚህ ውሸት የሚፈቀድባቸው ነገሮች አሉ። ምን አይነት? ለምሳሌ አሁን የሆነ ሰው ሊገለው አንድ ሰው እያባረረ በዚህ አምልጦ ተሻግሮ ሲሄድ አየህ። እንዲህ ያለ የለበሰ መነጽር ያደረገ የሚያነክስ የሆነ ነግሮ ያ ሰውዬ መሆኑን የሚያታውቅበት ነገር ነግሮ በዚህ ሲሄድ አየው አለ። አረ በፍጹም አልሄድም፣ አረ አላየሁም። ስትሄድ እኮ አይተኸዋል። ውሸት ይቻላል። ሁለት ሰዎች በጣም ሊጣሉ የማይገባቸው ሰዎች ተጣልተው አገኛቸው። ልታስታርቅ ገባህ። አንዱ ምን ይላል? ይሄ እኮ አይወደኝም እገሌ እኮ ይልሃል። እሱም እንዲያው በጣም ነው የምጠላው ብሎ ሊሆን ይችላል። ግን አንተ አትበለው። በጣም ነው የሚወድህ፣ ሳያይህ ከዋለ እንቅልፍ ያጣል ብለህ ንገረው። ምን ችግር አለው? ከዚያ በኋላ ይለየል። ይወድሃል፣ አንተን አይጠላም። ባልና ሚስት ብዙ ጊዜ የሚጠያየቁት ነገር አለ። ሁል ጊዜ ትወደኛለህ ትልሃለች። በድንገት አንተ ተበሳጭተህ ዱንያው በሙሉ ውስብስብ ብሎብህ ተበሳጭተህ ባለህበት ትወደኛለህ አይደል ስትልህ ምን ትላታለህ? እባክሽ ተይ ካልካት አለቀልህ። ውጭም ውስጥም ያለው በሙሉ ጨለመብህ ማለት ነው። አዎ ያ አንቺ እንጂ ሌላ ምን አለኝ? ላትወዳት ትችላለህ። ደግሞ መጠየቅ የሌለበት ቦታ ሁሉ ሊጠይቁ ይችላሉ። እነሱ ውጭ ያለህን አሕዋል አያውቁማ። ስለዚህ የሆነ ነገር ጓደኞቿ ጋር ሄዳ የተለየ ነገር አይታ ልትመጣ ትችላለች። ዛሬ ነገሌ ጋ ሄጄ ነገሌ ጋ ሄጄ ነገሌ ጋ አንዱ አያስጨርሳትም። በቃ ጀመርሽ እንግዲህ፣ አይ እንዲያው የአንቺን እግር አላህ በሰበረልኝ እንጂ እንዴት እኖራለሁ ይላል። ላላ እንደሱ እሺ ፊኒሃያ የምትጠይቀው ነገር አላት። እነገሌ ቤት ያየሁት ቴሌቪዥን በጣም ነው የሚያምረው፣ መግዛት አለብህ። ትገዛልኝ አይደለ? ትገዛልኛለህ? ኢንሻአላህ ገዛልሻለሁ፣ ኢንሻአላህ። አንዳንዶቹ ግን አይለቁም ጎበዝ። ኢንሻአላህ ብለህ እንዴ ይገዛልሻለሁ ብለህ እንዴ? ዒዱ መጣ እኮ ይሄኛው ዒድ ያኛው ዒድ ትላለህ። አንዳንዱ ደግሞ ሞኝ ነው፣ በሚቀጥለው ዒድ ይላል። ዒዱ እኮ ከ3 ቀን በኋላ ነው የሚመጣው። ለማንኛውም እንዳያጣላ የሚችል ውሸት ዋሺ፣ ለጊዜው ኑሮህን ላያበላሽ የሚችል ውሸት ዋሽ ማለት እንጂ የታመሸ የት ዋልክ ስትጠጣ አምሽተህ መስጂድ ነበርኩ ልትላት ነው። የት ነበርክ? እነ ሸህ ገሌ ጋራ። እነ ሸህ ገሌን መቼም ደፍራ አትጠይቅም ብሎ እኮ ነው። አንዷ በጣም ብስል ናት። እዚያ ጠሮ ነው ለካ መሐመድ ዘይን ጋር ነው የማመሸው ደርስ ጋር ብሏል። እሷ ደግሞ የሆነ ቦታ ላይ አይታኛለች። የት ነበርክ ትለዋለች። ዛሬ ኡስታዝ ጋር። ስንት ሰዓት እስከ ስንት ሰዓት? እንዴ ከመግሪብ እስከ ኢሻ ነዋ ተፍሲር እያቀራ ምናምን። ከመግሪብ እስከ ኢሻ ኡስታዝ እኛ ጋር አልነበር የነበረው እንዲ አለችው። ዛሬ አልሄድኩም አየሽ እንደው ምናምን ሄዶም ማያውቅ ማለት ነው። ሄዶም ላያውቅ ይችላል። ውሸት በተለይ ውሸት ይሄ ጨለማ ላይ ዋሽተህ ጠዋት አይመጣም መስሎት የሚዋሽ ሰው በጣም ነው የሚዋረደው። እንኳን እርቅ ሊያመጣ ጠብ ነው የሚያባብሰው። ግን እንደዚህ ከተቻለ እኮ አለመዋሸት ነው ጥሩ፣ ለሐታ ለቤተሰብም ቢሆን እውነቱን መናገር ነው ጥሩ። ግን ሁልጊዜ እውነት ከተነጋገረ ድርቅ እንዳይል ትዳሩ ለዚያ ለዚያ ይፈቀዳል ማለት ነው እንጂ እንዲያው እንደ ትልቅ ዒባዳ አድርገህ ልትቆጥረው አይደለም።